ታክሲ ሹፌር ነኝ። ካፒታል የምልበት ነገር ምንም አለ ብዬ አልጠብቅም። ያው በታክሲ ህይወት ነው የምተዳደረው።
እሱ ነው በይበልጥ የሚረዳኝም ያስተዳድረኝም። ያው እንደዚህ ታመመብኝ፣ ማሳከሚያም የለኝም፣ አቅሙም የለን እና ኢትዮጵያ ሕዝብ እንደው ቢረዳው ቢያሳክመው ብለን ነው የምንጠብቀው።
ያው መቼም መኖር ማንም የሚጠላ ያለ ሰው አይደለም። ያው ማንኛውም ኖሬ ያው አግብቼ ትዳርም ቤተሰብ መስርቼም ያው ለሀገርም ለቤተ ክርስቲያንም ትልቅ ነገር እሰራለሁ። ብዙ ነገር መስራት የምፈልግበት ሰዓት ስለሆነ ወጣትም ስለሆንኩ ብዙ ነገር መስራት እችላለሁ ባለብኝ አቅም አኳያ ነው። ብዙ ሰዎች ከኔ ብዙ ነገር ይጠብቃሉ።
ማንም ሰው የሚወደው ነው። ጸባው በጣም ቆንጆ ነው። እኔ እንግዲህ እንደራሴ እሱ ድኖ ለኢትዮጵያ ሕዝብ ቆሞ ያዳነውን ሕዝብ ሁላ አመስግኖ ለጥሩ ደረጃ እንዲደርስልኝ ነው እኔ የምመኘው።
ስሜ ዳንኤል ታደጌታ ይባላል። የምኖረው 24 ቀበሌ መገናኛ አካባቢ ነው። የተወለድኩት 24 ቀበሌ ነው። የምሰራው የታክሲ ሹፌር ነው። ያው በትምህርት ደረጃ ደግሞ የመጀመሪያ ዲግሪ ኢኮኖሚክስ አለኝ። Accounting ም የተወሰኑ ኮርሶች ይቀሩኛል። የኩላሊት ህመም የተጀመረው የአጋጣሚ ነው። እግሬ ማበጥ ጀመረና ተጠራጥሬ ወደ ሰፈሬ ወዳለው ትንሽ ክሊኒክ ሄጄ check ለማድረግ እግሬን እብጠቱን አይቼው ምንድን ነው ብዬ ምርመራ ወሰድኩ። የመጀመሪያ first aid። በዛ ምክንያት ኩላሊት የተባለ ራጅ ምናምን ተነሳው። ከታየ በኋላ ራጁ ከተነሳ በኋላ ዶክተሩ አይቶ ወደ refer ወደ ጳውሎስ ጻፈልኝ። ጳውሎስ ላይ መከታተል ከጀመርኩ ቢያንስ 3 ወር ምናምን ይሆነኛል። እነሱም ያው ብዙ ምርመራ ካደረጉልኝ በኋላ ያው ኩላሊቶቼ fail እንዳደረጉና እንደተቋረጡ ነግረውኛል። በፊት ምንም እውቀቱ የለኝም። ለመጀመሪያ አሞኝ ስለማያውቅ ሐኪም ቤት ሄጄ አላውቅም። ምርመራ ላይም ብዙም ጎበዝ አይደለሁም። ታምሜም ስለማላውቅ ብዙ ጊዜ ሐኪም ቤት ሄጄ ያው የእግሬ case ነው፣ እብጠቱ ብቻ እግሬ ላይ ስለመጣ check ለማድረግ ነው የሄድኩት ወደዛ። በሰዓቱ በጣም shock አድርጌያለሁ። ማለት አልጠበቅኩትም። ለምን ውሃ ብዙ ጊዜ ከምሰማው ውሃ ብዙ ጠጣለህ፣ እኔ ብዙ ውሃ ጠጣለሁ። በቀን ቢያንስ ከ2 ከ3 ሊትር በላይ ጠጣለሁ። የውሃ ችግር ነው ብዬ አስቤም ስለማላቅ ማለት ነው። ከዛ ሳይ አንዳንድ ነገሮች ሳይ ያ ክስተት ነው አሉ። ያው ታየ፣ ራጁ አልትራሳውንድ ኤክስሬዎቹን አዩ። ያው እንደሌለ ነግረውኛል። ያው ክትትሉና እንዳደርግና ያው በአጭር ጊዜ መቀየር ንቅለ ተከላ መቀየር እንዳለብኝ ነግረውኛል። እነሱንም ጠይቄያለሁ። ያው መጠየቅ ብዙ ጊዜ ያው ያመመኝን መጠይቄ ነው መረዳት የምችለው። በምጠይቅባቸው ጊዜ እነሱ እንደዚህ ክስተቶች ይከሰታሉ። ከስንት አንድ አይነት ክስተቶች አሉ። አንዳንዴ ሶስትም ሆኖ የሚፈጠርበት አለ። አንዳንዴም አንድ ብቻ ሆኖ የሚፈጠርበት አለ አሉኝ። ያው በዛ በምክንያት ነው። እስካሁን እድሜ ድረስ ሐኪም ቤትም ህመምም ምንም አይነት ህመም ሌላ ነገሮች የሉብኝም። ምርመራው ለምን check up ስላደረግ ሁሉንም የዚህ ብቻ ችግር እንዳለ ነው የነገሩኝ። ይህን ደግሞ በአጭር ጊዜ ንቅለ ተከላው ማድረግ እንዳለብኝ ያለበለዚያ ወደ ሌላ ነገር ላይ እንደሚሄድ ነግረውኛል። መድኃኒቶች በብዛት አሁን መድኃኒት እየዋጥኩ ነው። መድኃኒቶች እና በየ15 ቀን ክትትል አለኝ። እሱን ነገር ያደርጉልኛል። በቤተሰብ ነው የተጀመረው ቅያሪውን፣ ያው የቤተሰብ እንዲሰጥ ነው የተስማማ ነው። በእህቴ በኩል ነው እየተደረገ ያለው ምርመራው። የእህቴ ያው በእህቴ ላይ ነው የተመረመረችው። ያው በእሷ አንቺ የምትሰጠኝ ለእኔ አንድ ኩላሊት የምትሰጠኝ እና ቢያንስ ያው እዚህ ሀገር ስለማይሰራ የኩላሊት ስራ ወይ ባንኮክ ወይ ህንድ ላይ ነው የሚደረገው። ከ1.8 እስከ 2 ሚሊዮን የሚል ነገር አለ በእኛ በኢትዮጵያ ብር። እሱ ደግሞ ያው አሁን ባለበት የዶላር currency ውን እያየን ነው ያው የሚሆነው በሚል ነው እየጠበቅኩ ያለሁት። ካፒታል ምንም ያው ታክሲ ሹፌር ነኝ። ካፒታል የምልበት ነገር ምንም አለ ብዬ አልጠብቅም። ያው በታክሲ ህይወት ነው የምተዳደረው። ስለሆነ ያው የጓደኞቼ የሰው ማለት ያው ከቅርብ ያሉ ቤተሰቦችም ሆኑ ጓደኞቼ በመተባበር ሊያሳክሙኝ promise ስለገቡልኝ ያን ነገር እየተንቀሳቀስኩ ስለሆነ በዛ ነው። አሁን almost ወደ 400 ምናምን ሺህ ብር አካባቢ እያለፈልኝ ነው። ጥሩ እንቅስቃሴ ብቻ አለው።
ብዙ ጊዜ ኳስ ባይ ደስ ኳስ ያዝናናኛል፣ ጉዞ ያዝናናኛል። ብዙ ጊዜ ማህበራዊና የገዳም ህይወቶች ብዙዎች መንቀሳቀስ ደስ ይለኛል። ብዙ ገዳሞች አይቻለሁ፣ በኢትዮጵያ ውስጥ ብዙ አይቻለሁ፣ ከጫፍ እስከ ጫፍ አይቻለሁ። በጣም ከምወደው ገዳም አቡነ መልከ ጼዴቅ ገዳም በጣም ወደዋለሁ። ከዛ ውጭ ደግሞ አሁን በአማራ ክልል ትላልቅ ስራዎች ይሰራሉ፣ የገዳም ስራዎች ይሰራሉ። ዋሻዎች፣ ትላልቅ ዋሻዎች እየተገነቡ ነው። ለነሱ ትልቅ አስተዋጽኦ እየሰራ ነው። የባነሮች፣ የማስታወቂያዎቹን፣ አንዳንድ ነገሮች ለሰዎችን እርዳታ አደርጋለሁ የተወሰነ እንደዛ እየተንቀሳቀስኩ ነው። ያው መቼም መኖር ማንም የሚጠላ ያለ ሰው አይደለም። ያው ማንኛውም ኖሬ ያው አግብቼ ትዳርም ቤተሰብ መስርቼም ያው ለሀገርም ለቤተ ክርስቲያን ትልቅ ነገር እሰራለሁ። ብዙ ነገር መስራት የምፈልግበት ሰዓት ስለሆነ ወጣትም ስለሆንኩ ብዙ ነገር መስራት እችላለሁ ባለብኝ አቅም አኳያ ነው። ብዙ ሰዎች ከኔ ብዙ ነገር ይጠብቃሉ።
ከበቡሽ እባላለሁኝ። የዳንኤል እናት ነኝ። ዳንኤል ያው በሱ ነው የሚተዳደረው፣ እሱ ነው የሚረዳኝ ሰርቶ። አሁን ግን ያው እንደዚህ ታመመብኝ። ማሳከሚያም የለኝም፣ አቅሙም የለን እና ኢትዮጵያ ሕዝብ እንደው ቢረዳው ቢያሳክመው ብለን ነው የምንጠብቀው። የኢትዮጵያ ሕዝብ እንዲረዳልኝ፣ እንዲያሳክምልኝ፣ እንዲያድንልኝ ነው የምፈልገው። እኔ አቅሙም ስለሌለ ማሳከምም አልችልም። ያው ልጆችም ያው ሌሎች ልጆች አሉ፣ ግን እሱ ነው በይበልጥ የሚረዳኝም ያስተዳድረኝ። ዳንኤል መንቶች ናቸው፣ እህት አለችው። በቃ አሁን ኩላሊት የምትሰጠው እህቱ ጋር ነው። ተፍሬህይወት ፍሬህይወት ታለጌታ እሱ አያውቅም። በድንገት ነው ይሄ ነገር የተከሰተበት ነው እንጂ እንደዚህ ህመም እያመመው ሕክምና ሳይሄድ ዘግይቶ አይደለም። ወደው ሲያመው ወደው ነው የሄደው። 2 ቀን ነው ያመመው። ቅዳሜ ቀን እግሩ አበጠ። እሁድ፣ ሰኞ በቃ ሆስፒታል ቀጠል ስንሄድ ያው እንደውም አንዷ ኩላሊት የለችም ነው ያሉት። አንደኛውም ያው በጣም እንትን እንዳመመው ነው የነገሩት ሐኪሞች። በቃ ሐኪም ቤት ስንወስደው አልትራሳውንድ ተነስ አሉት። እሱን ሲነሳ በቃ ያው ነገሩት። ሲነግሩት ወደ የካቲት ሆስፒታል ሄድን። እዛም ስንሄድ ምርመራ አዘዙለት። ምርመራውን ውጤት በሙሉ አሰባስቦ እነሱም ያው እንደዚህ ይሄ ነው አሉን። እንደገና ኮሪያ ሆስፒታልም ወሰድነው፣ እነሱም እንደዛ ነው ያሉት። ከዛ ወደ ጳውሎስ ሆስፒታል እዛ ነው ያለው የኩላሊት ሕክምና ወደዛ ይሄድ ተብሎ ወደዛ ወሰድነው። አሁን ሕክምናውን ያው እዛ ነው እንትን የሚለው የሚከታተለው። መድኃኒት ወደ ታዘዘለት መድኃኒት ይወስዳል። እና ያው በፊት እንኳ እዛ እንደደረሰ እዚህ ትታከማለህ፣ እዚህ እንቀይርልሃለን ምናምን ብለው ነበር። እያዩት እያዩት ሲሄዱ እየከበደ ሲሄድ መሰለኝ አንችልም፣ እዚህ አይደለም ወደ ውጭ ነው ብለው አሉት። ያው አቅም ያላቸውን እንግዲህ እየረዱት ነው ያሉት። አቅም ያላቸውን ያው ሁሉም እንደየአቅሙ እየረዳው ነው ያለው። የኢትዮጵያ ሕዝብ ሁሉም ይርዳል። ልጁንም እያዩት ይርዱት። እንግዲህ እንዲረዱልኝ እንዲያሳክሙልኝ ነው የምፈልገው። ማንም ኢትዮጵያ የሆነ ሰው ለወገኑ አይጨክንም። ወገን ለወገኑ ነው። አንድ ብርም ሁለት ብርም አቅም የፈቀደውን እኛ ይሄ ነው ብለን አንወስንም። ያው ያ ተጠራቅሞ እንዲሞላለት እና እንዲታከምልኝ ነው እኔ የምፈልገው። ምንም ይሁን ምን ያው እንዲያድኑልኝ የኢትዮጵያ ሕዝብ በሙሉ ተረባርቦ በሰብአዊነት እንዲያድንልኝ ነው የምፈልገው። እንደዚህ አይነት ጸባይ የለውም። በጣም የዋህ ልጅ ነው፣ የገዳም ልጅ እንጂ ጸባይ ምንም ነገር የለውም። ጸባው በጣም ቆንጆ ነው። እኔ እንግዲህ እንዳልኩት ነው የሚሆነው። ተማንም ሰው እንደዚህ ተልጅም አይጣላም። ማንም ሰው የሚወደው ነው። ጸባው በጣም ቆንጆ ነው። እኔ እንግዲህ እንደራሴ እግዚአብሔር ያድነው። የኢትዮጵያ ሕዝብ አድኖት ቆሞ ምስክር ተናግሮ እሱ ድኖ ለኢትዮጵያ ሕዝብ ቆሞ ያዳነውን ሕዝብ ሁላ አመስግኖ ለጥሩ ደረጃ እንዲደርስልኝ ነው እኔ የምመኘው።